ክቡራትና ክቡራን ሞቅ አድርገን እንቀበለዋለን። በቅርቡ በተደረገው በባላገሩ አይድል ላይ አንደኛ ወጥቶ አንበሳነቱን አስመስክሯል። ድምፃዊ ዳዊት ጽጌ። እንኳን ደስ አለህ። ያው እንግዲህ አድናቂዎች ናቸው። ና እስኪ ና ና ና ቁጭ በል አንተ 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 ጉደኛ እያየው ነበረ። አንዳንዶች ጥሩ ተፎካካሪ አላገኘም፣ ሰይፉ አንተ የለህም አሉኝ። አንዳንዶች ደግሞ አይ በጣም አሪፍ አድርጎ ስለተጫወተ አሳምኖ ነው ያሸነፈው አሉ። ምናልባት ይህን ጥያቄ ከመመለስ በፊት የህዝቡን ደግሞ አቀባበል እስኪ ልየው። ዳዊት ማሸነፉ ይገባዋል አይገባውም? ስለዚህ መልሱ የተመለሰ መሰለኝ። አንተ የምትለው ነገር አለ?
ሁሉም በጣም ጥሩ ተፎካካሪ ነው። በጣም የሚከብድ ውድድር ነበረ። በጣም ያው ውጤቱ እስከሚነገረኝ ድረስ እርግጠኛ አይደለሁም ውድድር እንደመሆኑ መጠን። በእለቱ ደግሞ ለየት ያደረገው ነገር የዶክተር አርቲስት ጥላሁን ገሰሰ ልደት መሆኑ ነው እና ከዛ በፊት ነበር ያንን ስራ የተዘጋጀሁት። በእርግጥም መስከረም 2 ነበረ ባላገሩ አይደል ያልቃል የተባለው። የዛኔም ቢሆን ለጥላሁን የተዘጋጀሁትን ስራ ነበር የማቀርበው።
ልደቱ ላይ ደግሞ ሲሆን ተገጣጠመልህ።
አዎ ልደቱ ላይ ሲሆን ደግሞ more የበለጠ ደስ የሚል ነገር ፈጠረ።
ሁለት ድምፃውያኖች ነው የተወለዱት ነው የተባለው። አንተም የተወለድከው መስከረም 17 ይመስለኛል። ተስማማላችሁ? ምናልባት ዳዊት ማን ነው የሚለውን በእውነት ውሸት ጥያቄ ልጠይቅህ። ዝግጁ ነህ? ዝግጁ? የተወለድከው ገጠር ነው?
አዎ አዎ፣ ክፍለ ሀገር ነው የተወለድኩት፣ ሰሜን ሸዋ።
የት ነው የተወለድከው?
ሰሜን ሸዋ።
ሰሜን ሸዋ።
አዎ
በልጅነት አዲስ አበባ መጣ?
አዎ፣ በ2 ዓመት ከምናምን ነው ወደ አዲስ አበባ የመጣሁት። ያደግኩት እዚህ ነው።
አዎ። እንደውም ከገጠር መጥተህ ያደግከው አጎት ቤት ነው። ዳዊት ጽጌ የአጎት ስም እንጂ እውነተኛ አባት ስማቸው አቶ ከበደ ነው። እውነት ነው ውሸት?
እውነት ነው፣ ትክክል ነው።
እውነት ነው።
አዎ በአጎቴ ስም ነው የምጠራው።
Wow! ዳዊት ከበደ ቢሆን ኖሮ ዳዊት ለተወዳዳሪዎቹ ከበደ ብለው ያው እውነተኛው አባት ስምም ስሜት ትሰጣለልህ ነው። አጎት ቤት የመጣህበት ምክንያት ምንድን ነው? ከገጠር
ከክፍለ ሀገር የመጣሁት ያው ቤተሰቦቼ ትንሽ ዝቅተኛ ኑሮ ላይ የሚኖሩ አይነት ቤተሰብ ነው ያለኝ። ክፍለ ሀገር ለመማርም ብዙ ነገሮችን ለማግኘትም ትንሽ አስቸጋሪ ስለሆነ ትንሽ ገጠራማ ቦታ ነው የተወለድኩበት ቦታ እና ለዛ ነው ወደ አጎቴ ጋር መጥቼ ለትምህርት መጣሁ። እዛ አደግኩኝ። ከዛ በኋላ ያው ብዙ አልቆየሁም። በ13 14 ዓመቴ ነው ከአጎቴ ጋር ወጥቼ በዚሁ በሙዚቃ ምክንያት ምናምን ያው አንዳንድ ነገሮች ተፈጠሩና አዎ ወጣሁኝ። ከዛ በኋላ ራሴን
ከአጎት ጋር የነበረው አለመግባባት ለምን ሙዚቃ ላይ ትቀጥላለህ? ትምህርትን ጠበቅ አድርገህ ነው።
አዎ ያ ለኔ ጥሩ ነገር በማሰብ ነው። በእርግጥ ትምህርቴ ላይ ትኩረት እንዳደርግ ነበረ ጫና የሚደረግብኝና ግን ያው አለ አይደል የሙዚቃ አይ
ጉርምስናም አለብህ መሰለኝ አንተ። ስለዚህ እኔ የሰማሁት እንደውም አሁንም እውነት ወይስ ውሸት ንገረኝ። እንጨት ቤት ሰራ ነበር?
አዎ ከዛ ከወጣሁ በኋላ ያው በሙዚቃ ሙያ የምትፈልገውን ነገር ወዲያው ማግኘት ይከብዳል። ገንዘብ ማግኘት ነበረብኝ፣ ራሴን መቻል ነበረብኝ። ራሴ ተማሪ ነበርኩኝ፣ እየሰራሁ ነበር የምማረው። ወደ 3 ዓመት ምናምን እንጨት ስራ ነበር የምሰራው።
እንጨት ስራውን ስትሰራ እኔ የሰማሁት ለሰዎቹ በክፍያ አይደለም፣ ለእነሱ ቀን ስትሰራ ትቆይና በትርፍ ጊዜ የሚሰሩ እነ ረከቦት እነ በርጩማ እነሱን ሰርተ ለራሳችሁ ነው። ምክንያቱም ዋናውን ስራ ስትሰሩ ገንዘብ ክፍያ አልነበራችሁ የሚባል ነገር አለ።
አዎ ክፍያ አልነበረውም። የምሰራበት ቤት እስከ ምሽቱ 12 ሰዓት ድረስ የቤቱን ስራ እንሰራና ከዛ ውጪ እዛው በተራረፉ ማቴሪያሎች በምናገኛቸው ነገሮች የራሳችንን ነገር እንሰራና አነስ አነስ ያሉ ነገሮች እዛው መርካቶ ሄደን ነበር የምናስረክበው የነበረው እንጂ የወር ክፍያ ገቢ የለውም ነበረ።
በርጩማ ረከቦት በደንብ ይሰራ ነበረ።
በደንብ በደንብ፣ አይ በደንብ ይሰራል።
ያ ልምድ እውቀቱ አለ አሁን የእጅ ሙያው?
አዎ፣ በነገራችን ላይ በጣም የምወደው ሙያ ነው። አሁንም በጣም መስራት እፈልጋለሁ ወደፊት በዛ ነገር ላይ ማለት ነው።
Wow።
በጣም በጣም።
መንገድ ላይ ዴስ የእንጨት ስራ ካያችሁ ዳዊትና ሰይፉ የሁለታችሁ በጋራ አይደለ? የእንጨት ስራ እየሰራህ ማንጎራጎር ጀመርክ እንጨቱን?
አዎ፣ በጣም ልዩ ስሜት ነበረኝ ለሙዚቃ የእውነት በጣም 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 ብዙ ነገር ከፍያለሁ ለሙዚቃ ማለት ነው። እና እንጨት ስራ ስሰራም ከሙዚቃ ተለይቼ አላውቅም። እየሰራሁም።
ማንጎራጎር የሚፈልግ ይመስለኛል። ለምሳሌ ሲላግ
አዎ፣ ያኛውም ራሱን የቻለ art ነው። በጣም ደስ የሚል ሙያ ነው እና ከሰራሁ በኋላ እያየህ የምትደሰትበት አይነት ሙያ ነው። ደስ ይለኛል። ተከፍቼ አልነበረም የምሰራው፣ ግን አለ አይደል ያው የምትፈልገውን ነገር ለማግኘት ግዴታ የሆነ ነገር ማሸነፍ አለብህ እና በሙዚቃ የምፈልገውን ነገር ማግኘት ስላልቻልኩኝ በራሴን ለመርዳት ማለት ነው ወደዛ ሙያ ገባሁ።
ወደ እንጨት ግን አሪፍ ነበረ፣ ገይበት ነበረ እንጨት ስራው
ግን በጣም እየወደድኩት ነበር። ከነበርኩበት ነገር አንፃር አዎ፣ በጊዜው ያው ግዴታ ራሴን ለማሸነፍ ጥሩ ነበር።
በጊዜው አሪፍ ነው። ራስህን የቻልከው በገና በልጅ ስንት ዓመት ላይ አሁን ቤት ተከራየ?
19፣ አዎ፣ 19፣ 19 20።
19። ራስህን ችለህ በላጤነት መኖር ጀመርክ ማለት ነው።
አዎ አዎ አዎ።
Wow። አየር ኃይል ሰርተሃል? አዎ እንዳትል እንደ ኦ ከላይ ነው በዘፈን ነው።
አዎ። አዎ፣ ከእንጨት ስራው በኋላ ነው ይሄ እድል የገጠመኝ። ያው እግዚአብሔር ሆኖ ወደዚህ ሙያ ሲመልሰኝ ነው። አሁን ሳስበውም ይገርመኛል። እና ድንገት ነው ማስታወቂያ ወጣ አየር ኃይል፣ ሰው ነገረኝ፣ ሄጄ ተወዳደርኩኝ። ልምድ የለኝም ከዛ በፊት፣ ያው እንዳልኩ ሌላ ስራ ላይ ምናምን ነበር የነበርኩት።
አየር ኃይል ለዘፋኝነት ነው ማስታወቂያ ወጣው።
አዎ፣ ለዘፋኝነት ማስታወቂያ ወጣ፣ ሄድኩኝ፣ ተወዳደርኩኝ፣ ሁለተኛ ወጥቼ ያለፍኩኝ እና በ900 ብር ተቀጠርኩ።
እሺ። ኧረ ስንት ዓመተ ምህረት?
አይ ቅርብ ነው፣ 2001 ዓመተ ምህረት።
2001 አሁን ነው።
አዎ ቅርብ ነው።
እሺ። ከዛ ተቀነስ ካሉ ደግሞ እውነት ነው።
ተቀነስኩ። አዎ፣ ስገባ ብዙ ልምድ አልነበረኝም።
ምን
ብዙ ልምድ አልነበረኝም ማለት ያው የሆነ የተፈጥሮ ነገር አለ። ደስ ብሏቸው ነው የቀጠሩኝ። ስቀነስ ብዙ በጣም ጥሩ ጥሩ ሙዚቀኞች ናቸው ያሉት፣ ብዙ ልምድ ያላቸው ናቸው።
እሺ።
እና ሰው የሚቀነስበት አይነት ሁኔታ ላይ ሲደረስ ካሉት እንትኖች ካሉት ሰዎች እኔ ነበርኩ በሙያም በእድሜም አነስ ያልኩት እና አዎ አንድ አመት ግን ጥሩ ልምድ፣ በጣም ጥሩ ልምድ አግኝቼበት ነው የወጣሁት ከአየር ኃይል በጣም።
ስለዚህ እሱ ይቀር። እኔ በጣም የገረመኝ እሺ፣ ማረሚያ ቤት ሰርተሃል?
ማረሚያ ቤትም ሰርቻለሁ።
ጋሽ ዳዊት ስንት ዓመቶት ነው ወይስ አንዳንድ ዓመት ነው የምትሰራው?
አዎ፣ አሁን ከዛ በኋላ አላቋረጥኩም። ከአየር ኃይል ከወጣሁ በኋላ ከ2001 2002 ላይ ከአየር ኃይል ወጣሁ ማለት ነው። ከአየር ኃይል ከወጣሁ በኋላ የባህል ቤቶች ምሽት ክለቦች ላይ እዛ መጫወት ጀመርኩኝ። ከዛ በኋላም አንዴ ዘለልከዋለ ባህልና ቱሪዝም።
እዛም ሰርተሃል።
አዎ እዛም ሰርቻለሁ። ከዛ በኋላ ነው ማረሚያ ተቀጠርኩኝ። ማረሚያ እያለሁ ወደ ዱባይ ሄድኩ ማለት ነው።
አሁን እኮ ያልሰራኸውን እያየሁ ክብር ዘበኛ አልሰራህም። አዎ ህዝብ ለህዝብ አልሰራህም። ተውኩት። ወደ ፎቶዎች እስኪ እንሂድና በጣም በጣም የገረመኝ ፎቶዎች አገኘው። አቋቋሙ ጨዋነቱን ያሳያል። ዳዊት ጽጌ በልጅነቱ wow ምስኪን ነህ። በቃ እንደዚህ ነገር ታስታውሰዋለህ? ይሄን ፎቶ
አይ አላስታውሰውም፣ እንዴት እንዳነሱኝ ራሱ እኔ እንጃ።
እንደ
ያው እዚህ ከመጣሁ በኋላ ነው።
በዚህ እድሜ ነበር ከገጠር ወደ አዲስ አበባ የመጣው?
አዎ ከዚህ በፊት ነው የመጣሁት። አዎ አዎ
አዎ አጎቱ ጋር በነበርክበት ጊዜ የተነሳው ፎቶ ማለት ነው።
አዎ በዛ ጊዜ የተነሳሁት ፎቶ ነው።
Wow! የት ነው የተማርከው?
ብዙ ቦታ ተምሬያለሁ።
እንደ መስሪያ ቤቱ መሆኑ ነው።
የጀመርኩት እንግሊዝ ኤምባሲ አካባቢ የሚገኘው ቢትወደድ የሚባል ትምህርት ቤት ነው። ከዛ ወንድራድ።
ትምህርት ቤት በነበርክበት ጊዜ ታንጎራጉር ነበረ? ብዙ የሙዚቃ ክፍለ ጊዜ ላይ አንዳንዴ እንደዚህ አይነት talent እንዳለ የምታውቀው እኮ ትምህርት ቤት ውስጥ ነው።
አዎ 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 አዎ።
እዛ ያስታውቅ ነበረ።
አይ በጣም በጣም ያስታውቅ ነበር።
እውነት
እውነት እውነት በጣም እጫወት ነበር። በጣም።
አንድ ፎቶ አየሁና ይሄንንማ መጠየቅ አለብኝ አልኩኝ። ምክንያቱም ስለገረመኝ ነው። ዳዊትና እቺ ጥጃ ምንድን ነው?
እንዳልኩ ከተወለድኩ በኋላ ከረጅም ጊዜ በኋላ ነው ወደ እናትና አባቴ ጋር የሄድኩት ማለት ነው። እና እነሱ ጋር ሄጄ ያው የእናቴ ጥጃ።
ገጠር ነው ያው ጥጃ፣ የእናትህ ጥጃ ናት።
አዎ የኛ ቤት ያለች ጥጃ ነች። ይሄ ቤታችን ነው፣ የክፍለ ሀገር ቤታችን።
Wow እያየው ነበረ። በጣም የሚገርማችሁ ዳዊት ወደ ገጠር ሲሄድ እናቱን እንጨት እየሰበረ ከጫካ በማምጣት ያገለግላል። በጣም ይገርማል። በደንብ እንጨት ያዛርገህ ታመጣለህ ለቅመህ
አዎ ይሄ ማለት በቃ እዛ ያለው ኑሮ ነው እና በጣም ነው ደስ ያለኝ። በጣም ልዩ ስሜት ነው የተሰማኝ። ያው እሱን ለማስታወስ የያዝኩት ፎቶ ነው።
የገጠሩን ህይወት
አዎ አዎ እንደዚህ አይነት ነው በቃ ኑሮ በጣም ውጣ ውረድ የበዛበት ምናምን ግን በጣም አዎ የሌለበት ግን በጣም ደስ የሚል አይነት ህይወት ነው ያለው።
የቴክኖሎጂ ብዙም የሌለበት ግን ትክክለኛ ይሄ አሁን ቴክኖሎጂው የሚያጠፋቸው ተፈጥሯዊ ነገሮች አሉ። እዛ ግን የለም። አየሩ እርጎ ነው።
አዎ የለም የለም የምጠጣው እርጎ ነው።
ምናልባት በኤሌክትሪክ እንጀራ የምጠጣው እርጎ ነው።
አዎ
እኔ ግን በዚህ ፎቶ ላይ ብዙ ተከራክሬያለሁ። እስኪ ያሳየው ፎቶውን አሉኝ። ዴቭ ካረሰ በኋላ ሊወቃ ሲል ነው አሉ። እውነት ነው ውሸት ነው? እኔ አልገባኝም። አረስክ?
ይሄ የአባቴ ምርት ነው።
እውነት አባትህ ገበሬ ናቸው።
አዎ ገበሬ ናቸው አባቴ።
Wow! አሁን አንተ በቃ አይድል ውድድር ላይ መሆንህን የሚያዩበት አጋጣሚ አለ። አሁን እንደምትነግረኝ ከሆነ ኤሌክትሪክ ያለ አይመስለኝም። ቴሌቪዥን አለ ቤት ገጠር?
አይ የለም፣ normal እንደምዘፍንም አያውቁም።
አያውቁም።
አዎ እንደምዘፍንም አያውቁም ስልህ እንዳልኩ አሁን ሁለቴ ምናምን ነው ያገኘኋቸው የነበረው እና ረጅም ጊዜ አብሬያቸው አይደለም የኖርኩት።
ያሳለፍከው?
አዎ ያሳለፍኩት። ግን ባላገሩ የመጨረሻው ዙር ላይ ነበሩ፣ መጥተው ነበረ።
ጋበዝካቸው?
አዎ ነበሩ፣ እዛ ውድድር ላይ ነበሩ።
በጣም የሚገርም እውነቱን ለመናገር ይሄ ራሱ ማሸነፉ ደስ ብሎኛል። ምክንያቱም እሱ ራሱ ከባላገር ነው የመጣው። ፕሮግራሙ ባላገሩ ነው። በትክክለኛው መንገድ ባላገሩ ላይ ነው። ታዲያ ቤተሰብን የገጠር ህይወት ለመቀየር ምን አሰብክ? ምክንያቱም ጎጆ ቤት ውስጥ እንደምታየው ገጠር ስትሄድ የአብዛኛው የኢትዮጵያዊ ኑሮ ከድህነት ጋር ይገናኛል እና ምን አሰብክ አሁን የቤተሰብን ህይወት ለመቀየር?
ያው እሱ ሁሉም ነገር በእግዚአብሔር ፍቃድ ነው የሚሆነው። እኔ ስለ ጣርኩም ሳይሆን እስካሁን ድረስ የኖሩት የእውነት በእግዚአብሔር ፍቃድ ነው፣ እግዚአብሔር ስለፈቀደ ነው የኖሩት ብዬ ነው የማምነው። እና ከዚህ በኋላም የምችለውን አደርጋለሁ። የምችለውን ብዬ እንትን ማለት አልፈልግም። እናትና አባቴ ናቸው፣ በጣም ወዳቸዋለሁ። ረጅም ጊዜ አብሬያቸው አልኖርኩም። ውስጤ ያለ በጣም ብዙ ነገር አለ። እንግዲህ እንደ እግዚአብሔር ፍቃድ ያሰብኩት ይሳካልኝ ነው የምለው። እንግዲህ።
እንደው አባትና እናትህን ከገጠር ወደ አዲስ አበባ አምጥቶ የማኖር፣ ብዙዎቹ አሁን ገንዘብ ሲመጣ ዝና ሲመጣ አቅም ካለ ተብሎ ከገጠር የማምጣት ነገር አለ። ዳዊት ቢሳካለት ባሉበት እንዲመቻቸው ነው የማድረግ ሀሳብ ያለው ወይንስ አምጥቶ እዚህ አብሮ የማኖር የከተማ ህይወት እንዲቀላቀሉ የማድረግ ነው?
እኔ ሳስበውም የሚመቻቸውም አይመስለኝም።
እዚህ
አዎ የእውነት እዛ አሁን ቤት ናቸው እና ሁሌ የሚደብራቸው ነው የሚመስለኝ። እንደዚህ ፊት ለፊት ቁጭ ብዬ ሳያቸው ምናምን ደስተኛ የሚሆኑ ሁላ አይመስለኝም። ለምን እዛ ያለው ነገር በጣም ልነግርህ አልችልም። እነሱ የለመዱት ነገር ማለት ነው። እና እዚህ ከመጡ ያው ቁጭ ነው የሚሉት። እዛ ከሆነ ግን ስራ ይሰራሉ።
ይሰራሉ። እዛ ከሆነ ያርሳሉ፣ የመውቃት የምናምን ነገር አለ።
አዎ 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 አዎ። እና ያ ይመስለኛል የእነሱ ህይወት እና እዛው ባሉበት እግዚአብሔር ጤንነታቸውን ሰጥቷቸው የምፈልገውን ነገር ባረግላቸው ደስ ይለኛል።
እስኪ ምክንያቱም በአይድል ፕሮግራም ላይ በጣም ብዙዎችን አሳምነህ ነው ያሸነፍከውና ብዙዎች እሱ እኮ ነጠላ ዜማ አለው እንደውም ገላዋ ነነዋ እና እሱ ነጠላ ዜማ እያለው ከኛ ጋር ሲሉ ተሰምቷል። እና ይህ ዘፈን መቼ ነው የተሰራው?
ዘፈኑ የተሰራው ከባላገሩ በፊት ነው። የወጣው ግን ባላገሩን ውድድር ከጀመርኩ በኋላ ነው። ባላገሩን ውድድር ከጀመርኩ በኋላ ነው እየታወቀ የመጣው ዘፈኑ ማለት ነው። ብዙ ሰው ጠይቆኛል።
እንዴት?
አዎ እንዴት ነጠላ ዜማ እያለ ግን ከዛ በኋላ በደንብ ታወቀና ዘፈኑ እንትን አለ እንጂ ከውድድሩ በኋላ ነው ማለት ይቻላል። ብቻ በአጠቃላይ
ፎቶዎች እያየው ነበረ። አንዳንድ ፎቶዎች በጣም በዙ። አንዳንዴ የሆነ ስኬት ዝም ብሎ በአንድ ሌሊት ይሆናል ብሎ የሚያስብ ሰው ይኖራል። ግን ደጋግሞ በመጣር የሚመጣ ነው። ለምሳሌ ዳዊት ጽጌ ትዝ ይልሃል ፎቶ?
ይሄ ዲማ ይባላል። መጀመሪያ ባህል ቤት ስጀምር የሰራሁበት ቤት ነው። ገላዋ የሚለው ዘፈንም እዚህ ነው ሀሳቡ የተጀመረው ማለት ነው። ይሄ ቤት ሲመረቅ ነው ተስፋ ያበበ father ማለት ነው እዚህ መጥተው እኔና ሙዬ ገላዋን አብራኝ የተጫወተችው እዚህም አለች አሁን ከእሷ ጋር ስንጫወት ሰምተው ነው ጥሩ ነገር ተሰማቸውና ቢሰራ የሚለው ሀሳብ መጣ። ሄደን አስፈቀድናቸው። ዘፈኑ ተሰራ ማለት ነው።
እንግዲህ ዱባይ ላይ ዝነኛ ነህ። በአንድ ወቅት እኔ ብቅ ብዬ ነበር። እዛም ገና ብቅ ስትል ይታበድልሃልና እንደውም ዱባይ ላይ የተነሳው ፎቶ ነው።
ከጓደኞቼ ጋር ነው። እዛ ነው አብረን ነው የምንሰራው ከነሱ።
ዱባይ ምን ያህል ሰራ?
ዱባይ አንድ አመት ሰራው እየተመላለስኩ ማለት ነው።
አይድል ስትወዳደር ሄደህ ትመጣ ትላለህ።
በዚሁ አዎ
ዱባይ የተፈለግከው አይድል ላይ ታይተህ ነው?
አዎ አይድል ላይ አይተውኝ ነው ባላገሩ ላይ አዩኝ። ከዛ በኋላ ነው የሄድኩት።
ቀድመህ ነው ያሸነፍከው። ዱባይ መኪና ጫነ አሉኝ። እዛ ዱባይ ወዳጆች አሉኝ አይደለ? ማወቅ የፈለግኩት ከሽልማቱ ላይ ነው ከሽልማቱ በፊት?
አይ ከገዛሁት ቆይቷል። አንድ 5 ወር ሆኖታል። ያው process ላይ ስለነበረ ነው ያልገባው። እዛ በምሰራበት ሰዓት ነው የገዛሁት።
በሽልማት?
አይ የማገኘው ደሞዝ አለ፣ ጥሩ ደሞዝ ይከፈለኝ ነበረ ዱባይ በምሰራበት ሰዓት። እዚህ ደግሞ ያው ለመንቀሳቀሻ መኪና ያስፈልገኛል።
ያው ጫማ ሆኗል አሁን መኪና።
ጫማ ሆኗል። አዎ
ስለዚህ እቺን መኪና ያዝ አድርጌ ብታዩኝ ከሽልማቱ በፊት እንጂ ከሽልማቱ በኋላ አይደለም ነው ቀኔው።
አላጠፋውም ነው ሽልማቱ ነው።
ብዙ ጊዜ የድሮ ዘፈኖችን የማቀንቀን ፍላጎት አለ። የዘፈን ምርጫውን አይድል ላይ ማን ነው የሚመርጥልህ?
ዘፈኖቹን ራሴ ነኝ የምመርጣቸው። ያው በጣም እወዳለሁ የድሮ ዘፈን። የእውነት ያው ከልባቸው ሰርተውት ምንም ነገር ባልነበረበት ሰዓት ግን እኛን ሊያስተምር የሚችል ዘፈን ነው የሚዘፍኑት። እኔ በሚገርመኝ ሁኔታ ማለት ነው።
የድሮ ዘፋኞች።
አዎ እና እነሱ ላይ ነው ያለው የኔ ልብ በጣም። ያው እኛም የወጣ ነው የተገኘ ነው እነሱ በጣሉልን ነገር ነው ብዬ አምናለሁ።
ምክንያቱም አንዳንድ አይድል ላይ የተወዳደርክባቸውን ዘፈኖች በአጠቃላይ የምትመርጠው ራስህ ነህ?
አዎ
የሚያማክር ሰው የለም?
ከመረጥኩ በኋላ አወራለሁ፣ ከብዙ ሰው ጋር አወራለሁ።
እንዲህ ያላረገው ነው እንዲህ ምናምን።
አዎ ግን የምወስንበት ነገር አለ። ሰው ብዙ ዘፈን ብዙ ሀሳብ ሊያቀርብልኝ ይችላል። ግን ዙሩን ያው ውድድር ሲሆን የሆነ level አለው። አንደኛ ዙር ላይ በጣም ሊከብድ የሚችል ዘፈን ይዤ አልቀርብም። ልክ እንደዛ እስከ መጨረሻው ዙር ድረስ ያሉትን እንትኖች አወጣቸዋለሁ ዝም ብዬ በአንደኛ ዙር በሁለተኛ ዙር ይሄ ቢሆን የሚለው ነገር እዛ ላይ ግን እንዴት update መደረግ እንዳለበት ከጓደኞቼ ጋር ከተለያዩ ሙዚቀኞች ጋር አወራበታለሁ። ያው ሀሳብ ሲመጣ በደንብ ጥሩ ሆኖ
ዴቭ ምንም አይነት ሱስ የለበትም አሉኝ። እውነት ነው?
አዎ ምንም አይነት ሱስ የለብኝ።
በእርግጠኝነት የዚህ ሱስ እንደሌለብህ ተክለሰውነት ይናገራል።
አዎ
እሱ ላይ እኛ አለን። እስኪ የድሮ ዘፈኖችን ስናነሳ አንድ የ CD player አለ፣ የሲዲ ማጫወቻ። ሶስት ዘፈኖች ተቀምጠዋል። የጋሽ ጥላሁን አለ፣ የጋሽ መሐሙድ፣ የጋሽ ሙሉቀን። ቀድመህ የምታከተውና የምታደምጠው ዘፈን የትኛው ነው? ምክንያቱም ቴፑ በአንዴ ሶስቱንም ላይጎርስ ነው። የምታስቀድመው የትኛው ነው?
በተራ በተራ ሰማችኋለሁ።
ከየት ነው የሚጀምረው?
አይ እኔ አላበላልጥም የምልህ ውድድሩ ላይ እንዳያችሁትም ዘፈን አልመርጥም የምልህ በጣም የተለያዩ ዘፋኞች ጋር የተለያየ ነገር አለ። ያው ስትሰማው በጣም ይገባሃልና ሁሉም ዘፋኞች ጋር የተለያየ quality ስላለ ያንን መያዝ ነው የሚቀለኝ እኔ። እና እንደዛ ሲሆን ደግሞ more ወደ ራስህም ስራ ስትመለስ ውጤታማ ትሆናለህ። እና አንድ ድምፃዊ ላይ ብቻ ትኩረት አድርገህ በጣም imitate የምታደርግ ከሆነ ድምፅህ ወደዛ የመቀየር ነገር ይኖራል። እኔ በቻልኩት አቅም የሆነ የሆነ ቴክኒካቸውን ወስጄ መጫወት ነው የምፈልገው።
ከእያንዳንዱ አሪፍ ሁሉም ለአንተ ውበት አለው።
እንደዛ ነው። አዎ ሁሉም ላይ በጣም የሚገርም የሚገርም quality አለው እና ስሰማ በቃ ያንን ቴክኒክ ነው የምሰማው ከዘፈኑ ባሻገር ማለት ነው።
በተለይ በተለይ ለአርቲስት ታደለ የተለየ ፍቅር አለው ጠይቀው አሉ።
ታደለ በቀለ።
አርቲስት ታደለ በቀለ ለምን እሳቸውን በጣም በተለየ ልትወድና ልታከብር ቻልክ?
ስራውን ስለሰራውን ብቻም ሳይሆን ከዛ በፊት ብዙ ስራዎችን ስሰማ እንትኑ ደስ ይለኛል ድምፁ። ያው ታዴ ብዙ ጊዜ ተብሏል golden voice የሚባል አይነት ድምጽ ያለው ድምፃዊ ነው። በጣም ደስ የሚል አይነት ድምጽ ያለው ሰው ነው እና በጣም ነው የምወደው። ከስራውም በኋላ መጀመሪያ አካባቢ ላይ ደስተኛ አልነበረም። በገላጓ ሳናቅ ያው ተስፋዬ አበበ ጋር ሄደን ነበረ የጨረስነው ሁሉንም ነገር፣ ግን እሱንም ማስፈቀድ እንደነበረብን አዎ አላወቅንም ነበረ።
ነበረባቸው።
ከዛ በኋላ ግን ሄደን አግኝተነው እሱም ቅር ሳይለው በስራው ደስተኛ እንደሆነ ገልጾልኝ ጥሩ ነገር ተፈጥሯል እና በጣም ነው የምወደው። እና ብዙ ጊዜ ያው እንዳለው ብቃት ብዙ ነገር አልሰራም ብዬ አምናለሁ እሱ ጋር እንዳለው ነገር። እና still አሁንም በሚሰራበት ክለብ ሄጄ ስሰማ የሚገርም አይነት ድምጽ ነው የሚያወጣው። እና record አድርጌው አንዴ እንደውም የሚሰራበት ክለብ ሄጄ record አድርጌው ትዝታ ነው ሲጫወት የሰማሁት እና record አድርጌው በጣም እኔ የትም ቦታ አልሰማሁትም እሱ የሚዘፍነውን አዘፋፈን ማለት ነው። እና አብረን እንስራ ይሄንን ትዝታውን ዘፈን አብረን የምንሰራበት ነገር ቢፈጠር ደስ ይለኛል አልኩት። እሱም ደስተኛ ሆነ። አጋጣሚ ውድድሩ ይዞኝ ስለነበረ ብዙ አልተንቀሳቀስንበትም።
አሁን ቀጣዩ ከእሳቸው ጋር አዲስ ነጠላ ዜማ ትሰራለህ?
አሁን ግን አዎ።
Wow! ቀጣዩ ትዝታ ነው ከአርቲስት ታደለ ጋር። በጣም የገረም ምናልባት አንተ ልታጣራልኝ ትችላለህ። ታዋቂ ከመሆን በፊት አየር ኃይል እየሰራህ ለሙዚቃ ፕሮዲውሰሮች እየደወልክ ዘፈን እባካችሁ ድምፄን ስሙት ብታሰሩኝ አሪፍ ነገር አለኝ እያልክ ትለማመጥ ነበር። እነሱም ብዙ ጆሮ አይሰጡህም ነበር። በኋላ ላይ ግን ደወሉልህ። ሲደውሉልህ ግን ያው አንተ ነው እንጂ እነሱ ጋር እንደደወልክ የምታውቀው እነሱ አያውቁም። ጓደኞች ናቸው ጠይቀው ያሉኝ። እውነት ነው?
አዎ ያው በሰዓቱ ብዙ ሙያተኞች ጋር እደውል ነበረ ማለት ድምፄን ሰምተው አስተያየት እንዲሰጡኝም ሆነ የተለያየ ያው ብዙ መንገዶችን እንዲያሳዩኝ እንትን እል ነበር እና ስልክ እያፈላለኩ ምናምን ደውዬ እንዲሰሙኝ እጠይቅ ነበር። እና ያው እንዳልከው ነው በሰዓቱ ከክፋትም ሳይሆን ያው ላይመቻቸውም ይችላል ስለማያውቁኝም ሊሆን ይችላል ብዙም አልነበረም። እና ያው ከባላገሩ በኋላ ካልናገርኳቸው promoter ኦች ወይም መሳሪያ ተጫዋች ሊሆን ይችላል ሁለቱ ደወሉልኝ እና በቃ የእውነት ነው የተሰማኝ ማለት ነው። የእውነት።
በአንድ ወቅት ፈልጋቸው ነበር፣ አሁን ግን እነሱ ፈለጉኝ የሚል ነገር መጣብህ።
አይ ያ ስሜት ሳይሆን በቃ ደስ አለኝ። እግዚአብሔር ታላቅ ነው አልኩኝ። የምፈልገውን ነገር አግኝቼ እነዛም ሰዎች እኔ ጋር ደውለው በስነ ስርዓት አውርቻቸው ብዙ ነገር ተፈጠረ ማለት ነው።
መንገድ ላይ ስንሄድ ውድድሩ መሀል አካባቢ በነገራችን ላይ ከአሁን በፊት አንዴ ተገናኝተናልና የሆኑ ሰዎች ሜሲ ሜሲ ሲሉ ነበር። ኳስ ትሞክራለህ እንዴ? እኔን ነው ብዬ ዞር ስል ሄይ አሉኝና ዳዊት ሜሲ አሉ። ምንድን ነው
ያው ሜሲ ሁላችሁም ታውቁታላችሁ፣ ሶፊ ያወጣልኝ ስም ነው። እንደውም በጣም ተቀይሮ ነበር ሁላ ስሜ በዛ ሰዓት ብዙ ሰው ሜሲ ነበር የሚለኝ።
ምንድን ነው?
ያው የመጣበትን ምክንያት ስለማውቀው ቅር አይለኝም። ያው ሶፊ አንተ የዘፋኞች ሜሲ ነህ ብሎ የሰጠው አስተያየት ነበርና ከዛ በመነሳት ነው
አሃ የዘፋኞች ሜሲ ነህ ብሎ comment የዘፋኞች ሜሲ ነው።
አስተያየት ሰጥቶ ነበር። አዎ comment አድርጎ ነበር ሶፊ።
እስኪ እናንተ ነው። እኔ የዘፋኞች ሮናልዶ የውድድሩ ጊዜ አብርሃም ከመግባቱ በፊት ነው የታወቀው። እኛ እንኳን ከ3 ቀን በፊት እናቅ ነበረ። መራመድ አልቻለም። የነርቭ ችግር አጋጠመው። ያን ነገር ማየት የነበረው የ backstage የነበረው ከመድረክ ጀርባ የነበረው ተወዳዳሪዎች ላይ የፈጠረው ስሜት ምን ይመስል ነበር?
በጣም ከባድ ነበረ። በጣም ማለት ትንሽ ነገር ሰምተናል፣ ግን ያን ያህል አይደለም የጠበቅነው። እንደዚህ መራመድ እስከማይችል ድረስ አይደለም የጠበቅነው። ታሟል ግን ይመጣል የሚባል ነገር ነበር እኛ ጋር የነበረው እንትን ማለት ነው። እና ሁሉም ሰው ራሱን መቆጣጠር አቅቶት በጣም በቃ ሁሉም ሰው እያለቀሰ ነበር። በጣም ያው አብርሃም እኛ ጋር የፈጠረው ነገር ነው። እኛ ጋርም ብቻም ሳይሆን የእውነት በቃ ለኢትዮጵያ በተለይ ለኢትዮጵያ ጥበብ የሚያስፈልግ ሰው ነው በቃ አብርሃም የእውነት ማለት ነው። እና ይመስለኛል የመታመሙም መንስኤ ይሄ ነው ብዬ አምናለሁ። ሲሰራ በጣም ከልቡ ነው። ጥበቡ ውስጡ ኖሮ ስለሚሰራ እያንዳንዱ ነገር ላይ አይደሰትም እና ሁሉም ነገር ላይ ይገባል። እሱ ሁሉም ነገር ላይ ሲገባ ደግሞ ውጤታማ ይሆናል እንደሚታየው ማለት ነው።
ግን እሱ ይጎዳል፣
በጣም ይጎዳል። በጣም በጣም ረጅም ሰዓት ነው እረፍት የማያደርገው እና በጣም በሚከብድ ሁኔታ ነው ነገሮችን የሚያከናውነው። ያው ደህና እንደሆነ
ስለዚህ ለመላው አድናቂዎች አሁን በፌስቡክ ብዙዎቹ ለአብርሃም ጤንነት እንጸልይ እያሉ ነው። እኔ አይቼዋለሁ ባሳለፍነው ሳምንት ከውድድሩም በኋላ ጤንነቱ ላይ መሻሻል እየታየበት ነውና እና ከዛ አንጻር እንግዲህ አብርሃም በቅርቡ ጤንነቱ ተመልሶ ወደ ስራ ይመለሳል ብለን ከእግዚአብሔር ጋር እንመኛለን። የግል ህይወት እንዴት ነው? እስኪ እንቁልልጭ ለአቅመ ጋብቻ አልደረስክም ወይንስ ይፋ የምታደርገው ነገር አለ?
በጋብቻ ደረጃ ሳይሆን ያው በጣም ወዳት ጓደኛ አለች።
Wow፣ ማን ነው ስሟ?
አለም ትባላለች አለች።
አለም አለም ምን ይመስልሻል? በዘፈን ነው አይደል? የምስጋና ፕሮግራም ደግሞ የማዘጋጀት ሀሳብ አለው ተብያለሁና ምንድን ነው እሱ?
አዎ ያው በሰዓቱ ባላገሩ ላይ አላወራሁም፣ አልተናገርኩም። በጣም መመስገን ያለባቸው ሰዎች አሉ። በውድድሩም ውስጥ ብቻም ሳይሆን ከዛም በፊት በነበረኝ የሙዚቃ ህይወት ማለት ነው። እና ሳስበው በጣም ብዙ ስለሆነብኝ ለምን አንድ ፕሮግራም አዘጋጅቼ በዛውም ጥሩ ሙዚቃ የሚደመጥበትን አይነት ነገር አዘጋጅቼ የሚወዱኝም አድናቂዎቼም ካሉ በሰዓቱ መጥተው ታድመው፣ አዎ አዎ አዎ።
አብረው thank you እንድትላቸው አድናቂዎች ቲሸርት ለብሶ አንተን የሚደግፉ በጣም ብዙ አሉ አይደለ?
እና አዎ አዎ፣ አይ በጣም
አላችሁ? እስኬት አላችሁ?
የእውነት በተለይ ባላገሩ ላይ ያየሁት የመጨረሻው ነገር ላይ በጣም የሚገርም ነገር ነው። ያው ከዛም በፊት በተለያዩ በፌስቡክም ብዙ comment ኦች ይደርሱኛል። ግን የመጨረሻው ቀን ላይ ያለው ነገር ለኔም የእውነት በቃ ድምጼ ሁላ እምቢ እስኪለኝ አይነት ነገር ነበር የነበረው። በጣም የሚገርም አይነት ነገር ነው።
ብዙዎች ግን አሁን አንተንና ኢሳያስን ልክ ይሄ ፓኪዮና ሜዌዘር የሚባሉ ቦክሰኞች ነበሩ። ልክ እንደነሱ የቦክስ ግጥሚያ ነበረ። ፌስቡክ ላይ እንደውም በቦክስ ሁሉ እንደዚህ አድርጓችሁ አንድ ፎቶ አይቼ ነበርና እውነት ያለው በመሀላችሁ ያለው የፉክክር ስሜት ያን ያህል የተፋጠጠ ነው ወይንስ መሰረቱን ጓደኝነት ላይ ያደረገ ነው?
አይ ጓደኝነት ላይ ያደረገ ነው። ረጅም ጊዜም አብረን ዱባይ አብረን ነው የምንጫወት የነበረው። ስንመጣም ዱባይ ላይ ያዘጋጀነው ትልቅ ዝግጅት ነበረ። የሽኝት ፕሮግራም ዱባይ በጣም ጥሩ audience ነበረን፣ በጣም ከምነግርህ በላይ ማለት ነው። እና ኢሳያስ ከምነግርህ በላይ በጣም አንበሳ ልጅ ነው። በጣም በጣም። እና ያው ውድድር ሲሆን
አንዱ ማሸነፍ አለበት።
እሱም ነው ብዙ angle ኦችም አሉት እና ይሄ እንዲህ ነው ብለህ የምትለው ነገር አይደለም።
ግን በቅድ ደረጃ አንዳንዶች ለምሳሌ አሁን ውጪ አንደኛ የወጣው ሁለተኛ ከወጣው ጋር አብሮ ሊያቀነቅን ይችላል። እንዲህ አይነት ስሜት አላችሁ?
አዎ አዎ አዎ፣ ክለብም ብዙ ጊዜ አዎ የጋሽ ጥላሁንን ዘፈን ስንጫወት አሁን እየተቀባበልን ነው የምንሰራው እና ሰው በጣም ነበር ደስ የሚለው በጣም ከምነግርህ በላይና አብረን ነው የምንሰራው።
አብራችሁ ትሰራላችሁ።
ብዙ ነገሮችንም አብረን አስበናል ወደፊትም።
እንግዲህ ምናልባት ፊትህን እስኪ አዙር።
እሺ።
ፕሮዲውሰሮች አንድ እንግዳ አለኝ አይደል? እስኪ ወደዚህ ባካችሁ እንዳታይ።
አይኔ መከራ ነው።
ይግቡ፣ ችግር የለም። አሁን መገናኘት ትችላለህ። ሰላም በላቸው።
አይናችን እኮ መከራ ሆነ። ቤት በኩል ቆይ፣ እሺ።
ጋሽ ታደለ እንዴት ነህ?
ደህና ነኝ፣ ደህና ነኝ።
ሰላም ነህ? እስኪ አረፍ በል።
እሺ።
በጣም ይወድሃል፣ ያደንቅሃል። ለአርቲስት ታደለ ባካችሁ ሞቅ ያለ የተለየ ፍቅር አለው ለአንተ፣ የአባትና የልጅ አይነት ነገር አላችሁ እና በቃ አንዳንድ ነገሮችን ሳወራው ያንተን ስም በመሀል በመሀል ሲያነሳ አይ ለምን show ላይ ብቅ ብሎ አያመሰግነውም ብዬ አሰብኩ። ለዛም ነው የጠራው።
በትክክል እኔም እንደ ልጄ ነው የምወደው።
በማሸነፉ ውድድሩ ላይ እንዴት ነበር?
በጣም
አሁን የመጨረሻውን ነገር ስትመለከት የነበረውን ጭንቀት ንገረኝ እስኪ።
እኔ ምንም አልተጨነኩም። እንደሚያሸንፍ በደንብ አውቅ ነበር። በእውነት ነው የምልህ። ሰሞኑን ደግሞ እየደወልኩ ተጠንቀቅ፣ ራስን ጠብቅ እለው ነበር።
ከምን ነበር እንዲጠነቀቅ የምትመክረው?
ከአንዳንድ መጥፎ መግባር
ለምሳሌ?
አታዘርዝረኝ፣ ብዙ ነገር አለ።
እሺ። እና ምክርህን ሰማ?
አዎ፣ እኔ ይሄን ያህል አልተጨነኩም። ቤተሰቦቼ ተጨንቀዋል፣ ይወዱታል። ቤተሰቦቼ በጣም ቴሌቪዥንም አላዩም። እኔም ቤት አልተከፈተም፣ ሌላ ቦታ ሄጄ ነው ያየሁት እና ምንም አልተጠራጠርኩም። ያም ልጅ ጎበዝ ነው፣ እንትና በጣም ጎበዝ ነው።
ኢሳያስ።
ጥሩ ድምፅ አለው፣ ጎበዝ ልጅ ነው። ግን እቺ ደግሞ አንከባላ ድምጿ አንከባለለች፣
ስለዚህ አሁን በውጭ ሀገር top 20 ውስጥ ከገባህ ራሱ በዛ ውስጥ መግባት በራሱ አልበም እንድትሰራ ያደርግሃል።
አሸነፈች።
በነገራችን ላይ በአይድል ውድድር መውደቅ ማለት የእድሜ ልክ መውደቅ ማለትም አይደለም። ምናምን ዙር ውስጥ ያልገባው ሰው እኮ በራሱ መንገድ ሄዶ ደግሞ አሪፍ ዘፋኝም ሊሆን ይችላል። አንዳንዴ ከዳኞች ውጭ የሚፈጠር ነገር ይከሰታል እና ከዛ አንጻር ብዙዎቹን ያስማማ አንበሳ ዘፋኝ ነው እያልከኝ ነው።
በጣም አንበሳ ነው።
ከአንተ ጋር ትዝታ ልትሰሩ ነው እያነገረ ነበረ። እስኪ በድምፅ አስታውስ፣ ምን አይነት ትዝታ ነው ሊሆን የሚችለው?
ትዝታ ዘወትር ወደ እኔ እየመጣ፣ ትዝታ ዘወትር ወደ እኔ እየመጣ፣ እፎ የምልበት ሕይወቴ ጊዜ አጣ፣ እፎ የምልበት ሕይወቴ ጊዜ አጣ። ይሄ ፍቅር ማለት ብልጥ ነው አንዳንዴ፣ ይሄ ፍቅር ማለት ብልጥ ነው አንዳንዴ፣ አታሎ ይተርፋል ባልታጣ ይቆያል። አጠር አድርጌ ነው፣ አጠር አድርጌ።
እንደው ይጠር ብለህ ነው እንጂ በጣም እኔ ጋሽ ታዴ በቃ የልፋትህን ያህል፣ ምክንያቱም ዘፈኖች በጣም hit ናቸው፣ በጣም ተወዳጅ ናቸው። ግን አሁን የምትሰራበት ቦታና የዘፈኖች ደረጃ አልተመጣጠኑብኝም። ትንሽ ቦታ ነው እያልኩ አይደለም፣ ግን ማግኘት ያለብህን ደረጃ ያላገኘው ለምንድን ነው?
ይሄ የእግዚአብሔር ጉዳይ ነው፣ እኔም አላውቀውም። እንደውም አንተን በማስታወሴ ዛሬ አንተን ትላንትና አስታውሶ ሲደውልልኝ ገርሞኛል። በምን እንዴት አስታወስከኝ ስለው ለሁሉም ቀን አለው ጊዜ አለው አለ። ትክክል ነው፣ ለሁሉም ጊዜ ሊኖረው ይችላል። እና አጋጣሚ እንትን አላለም፣ እንደ ልፋቴ አላገኘውም። እርግጥ ጥሩ ጥሩ ዜማዎችን ተጫውቻለሁ። እንግዲህ ለወደፊት ምናልባት
በጣም የሚታበድልህ በጊዜው፣ ምክንያቱም ይህም ትውልድ አሁን ብዙ ስራዎችን እንደውም አስፈቅዶ ሁሉ ከአንተ እንደሰራው እየነገረኝ ነበርና በጊዜው በጣም hit የሆኑ በጣም የተወደዱ ስራዎች የትኞቹ ናቸው? እስኪ እሱ ካስተዋወቀኝ ውጭ።
አሁን እኔ መጀመሪያ ስዘፍን የዘፈንኩ በስልክ አነጋግሪኝ በቀጭኑ ሽቦ ትዝታ እንዲመጣ ደርቦ ደራርቦ ይሄንን የዘፈንኩት።
በቀጭኑ ሽቦ። Wow!
ከዛ በኋላ ከዛ በኋላ አላስቀየምኳትን ዘፈኑ።
እንዴት ነው?
አላስቀየምኳትም ፍቅሬ ምን አስቆጣት፣ እወዳታለሁ ምንም አልበደልኳት፣ ላይ እኔም ብቸኛ አርጋኝ ምን አለ ጥፋቴ ገልጻ ብታስረዳኝ፣ እሷን ትቼ ሌላ ፍጹም አልወደድኩም፣ ያለኝን ስሜት ልቤን አልደበኩም። ምንድነው በደሌ በግልጽ ነገረኝ፣ ባልሰራሁት ጥፋት ቆርጣ ከምትሆኝ።
Wow!
ይሄንን የዘፈንኩበት ምክንያት አለኝ። የመጀመሪያ ፍቅረኛ ስለከዳችኝ በእውነት ነው የምልህ፣ ዝም ብሎ አይደለም። የመጀመሪያ ፍቅረኛ የነበረች
በቃ ልብ ውስጥ ገባ በደሏ።
በቃ እሷን እኔ ያን ጊዜ በ61 62 አዝማሪዎች እንደ ዘር ነበር የሚቆጠሩት እና እሷ የሀብታም ልጅ ነች። እኔ ስለወደደች ይዞ አሜሪካ ወሰዷት።
ላኳት።
አዎ። ከዛ በኋላ እኔ ዜማውን አወጣ ጋሽ ተስፋዬን ሄጄ ተስፋዬ ጋሽ ዶክተር ተስፋዬ ያው የመወዳትን ልጅ ወሰዱብኝ፣ ምንም ሳላረጋት ጠፋች፣ ሄደች አሜሪካ ስለ አላስቀይምኳት ብሎ አወጣልኝ። ይሄ በእውነተኛ ታሪክ የተመረከዘ ዘፈን ነው።
Wow! ግን እሷ ሰምታ ምንም አላለችም። ከአሜሪካ
ወይ ምንም አላለችም። ያኔ ስልክ የለም።
ጠፋች በቃ
አሁን አለች አሉ።
አሉ።
ምክንያቱም ጓደኞቼ ያዋታል።
አዎ።
ሲያዋት ምን ነው አንቺ ምን ታድዬዋ ደህና ነው ትላለች። እኔ ባገኛት ኖሮ ጥሩ ነበረ። ባያት ግን ባያት ምንም እኔ ሌላ ሚስት አግብቼ አምስት ወልጃለሁ። እንደው ምን ነው
ምንድን ነው? ምን አጥፍቼ ነው?
ምን አጥፍቼ አልኩ እኮ፣ እንደዚህ ልላት ነበር።
እርግጠኛ ነኝ ይህ ፕሮግራም አሜሪካን ሆና የምትመለከት ከሆነ ምንድን እዚህ።
አሁን መታለች አሉ እዚህ። አዎ
አሁን ግን ስሰማ ትንሽ ህመም ቢጤም አለችብህ።
አዎ፣ ስኳር አለ፣ ግፊት አለ፣ አስም አለ።
ምንድን ነች?
የተባበሩት ናቸው።
ተባበሩ። አርቲስትን ለየት የሚያደርገው ባለው ነገር ላይ ትንሽ ብዙ ጊዜ አሁን የታችኛው ጥርስህንም የጎዳ ይመስለኛል።
ይሄ ራሱ እንትን ነው።
እንትን ነው ተገጥሞ ነው።
ምክንያቱም ምንም አንድ ነገር ሳያመኝ ይሄ ያለቀው በሙሉ ስኳሩ ይወጣል። ምግብ ስበላ ድንጋይ ከየት መጣ ስል ጥርስ ነው።
እና እያልክ ትጥላለህ።
ተጠራቅሞ አስቀምጫቸዋለሁ።
እና ስኳሩ አሁን
ንብረቴ ናቸው እነሱ ወደፊት።
ከፍተኛ ደረጃ ላይ ደርሷል ስኳሩ።
አዎ አንዳንድ ጊዜ ይወጣል። ምክንያቱም ምን መሰለህ ስኳር ሴጣን ነው። ትንሽ ቅባት ስትበላ ላይ ይወጣል። እንግዲህ ሁል ጊዜ ጎመንና ቅጠል እየበላሁ አልኖርም።
ሳትበላ ደግሞ ይወርዳል።
ቲማቲም ሁለት ሞት የለም። አንዳንድ ጊዜ ደፍሬ ስበላ 300 ብላ በእግር ደግሞ ጠዋት ተነስተህ ይቀንሳል። ያው ከተጠነቀቅከው ስኳር በሽታ አይደለም። በደንብ ከጠበቅከው ግን አንጠብቀውም። ሁሉን ነገር ሐኪም የሚመክረንን አናደርገውም።
አንሰማም። አሁን ኑሮስ ማለት አሁን ስሰማ ክራይ ቤት ውስጥ ነው ያለኸው።
አዎ ኪራይ ቤቶች ነች። እንደውም የሚገርም ድሮ ነው ያን ጊዜ ደህና ቤት መያዝ እንችል ነበረ።
ምን ነው ታዲያ?
በፊት ደሞዛችን ነዋ።
እንዴት
ደሞዝ እኔ 100 ብር ነበር ደሞዝ የማገኘው። ልክ በፊት በኃይለሥላሴ ጊዜ 100 ብር ነው።
እና ብዙ ነው?
ከዛ ተቆራርጦ እንትን ይልሃል። 25 ብር የቤት ኪራይ ተከራየው ስንት ይቀርሃል? ተቆራርጦ ከ75 አይቆርም።
75
የጡረታስ የስራ ግብርስ ሚስት አለ ልጅ አለች።
ይቆረጥ ነው። እሺ።
እንግዲህ እንዴት ነው የሚበቃ? ምንም ቢሆን እኮ ይሄን ያህል እንትን አይደለም እኮ ትንሽ ነው። 25 ብር ከ25 ብር 30 40 ብር ብከራይ ይከብደኛል። 30 እና 40 ብር ብከራይ ኖሮ ሁለት ክፍል ሶስት ክፍል ይይዝ ነበር።
ኦ
አሁን አንድ ክፍል ነው ያልኩት 25 ብር። ልክ ለውጡ መጥቶ ኪራይ ቤት እንትን ግማሽ በግማሽ አልቀነሰም። 25 ብር ነበር 12 ከ50 ነው የምከፍለው። አሁን ደግሞ ከኋላዋ ፎቅ ሊሰሩ ሲያፈርሱ እዚህ ድረስ ቦርቡረው ከኋላ ይሄ የለም የለውም ግድግዳው።
ግድግዳ የለም።
እቃችን ወደ ትተን በማዳበሪያ እንዲህ ተሸፍኖ ነው ያለነው።
እርግጠኛ ነኝ ይህን ፕሮግራም የሚያዩ ብዙ አካላት አንደኛ በሙያ ነው። እኔ ደስ የሚለኝ ነገር ብዙ ችግር እንዳለብን ሰምቻለሁ እና ግን ይሄን አምነህ በራሴ ጉልበት እወጣዋለሁ ብለህ እስካሁን ስራ ላይ ነው ያለው።
አዎ፣
ጎን ለጎን ደግሞ እንዳልከው ከወጣቶቹም ጋር አብረህ ሆነህ አዳዲስ ስራዎችን የመስራት ሁሉ እቅድ አለ። ይሄ በራሱ አስደሳች ነውና ላይበገሬነትህ እንደው አድናቆት አለኝ እውነቱን ለመናገር። ሁልጊዜ ኪነ ጥበብ ሰዎችን ይደግፋልና አንዳንድ ነገሮችን አወራኋቸው ለቅዱስ ጊዮርጊሶች። ለአንተም የ20,000 ብር የገንዘብ ስጦታ አበርክተውልሃል። እንኳን ደስ ያለህ።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
እዚህ እንኳን የጠራውህ እሱም አድናቆት አለው።
በጣም አመሰግናለሁ።
የዳዊት ማሸነፍ ብዙዎችን መሰጠ። አንደኛው ኪንግ ሲልቨር ነው። ኪንግ ሲልቨር ከተማችን ውስጥ በየቦታው የ silver jewelry፣ የአንገት፣ የእጅ አምባር፣ ለሴት ለወንድ በጣም የሀገር ውስጥና የባህር ማዶ ምርቶችን ለፈላጊዎች የሚያቀርብ ነው። ደንበል ላይ ያለ፣ ፍሬንድሺፕ ላይ ያለ፣ እነሱ ልክ የእሱን ማሸነፍ ሲያውቁ በነገራችን ላይ የእሱ ደጋፊ ነበሩ እና ለዳዊት የሚሰጥ ስጦታ አለ፣ በሚወደው ሰው ይሁን ተባለ። ጋሽ ታደለ አንተ ለዳዊት ይህን ስጦታ ታበረክትለታለህ። እንግዲህ የኪንግ ሲልቨር ስጦታ ነው።
እሺ፣ እሺ፣
ይከፈት ይከፈት
ይከፈት ይከፈት።
ከደ ክፈተው from ኪንግ ሲልቨር እንግዲህ አሳያችኋ።
ያሳያል። በጣም አሪፍ ምርጥ
ያው እንግዲህ አንደኝነትን የሚያሳይ ነው።
ከዳዊት ጋር የተዋወቅነው የኔን ዘፈን ዘፍኖ ነው። ይሄን አልጠየቀኝም። ገላዋ በ75 ዓመተ ምህረት ከሂሩት ጋር ነው የተጫወትኩት። አሁን ገላዋ እኔ መጫወቴን አያውቁም ሰው፣ በሱ ነው የሚታወቀው።
በሱ ነው የሚታወቀው።
ምክንያቱም በቴሌቪዥን ምናምን ሰራ እና ይሄ ሲሰራ ለምን አልጠየቀኝም ብዬ ትንሽ አኩርፌ ነበር። እውነቱን መናገር ይሻላል። እና ደወልኩለትና ሌላም አንድ ዘፈን ሊዘፍን ፈልጎ ነበር። እሱን እንኳን እሺ ዳዊት ተውልኝ፣ ግን ለምን አልጠየቀኝም ምናምን አልኩት። ትንሽ እንትን አልኩ። አንድ ቦታ ስራ ላይ ተገናኘን። የሆነ ታስታውሳለህ? አየር ጤና። እሱ አላወቀኝም ጭራሽ። ኧረ እባክህ ሰላም በለኝ አልኩት። እሱ እስከደርስ
አዎ እኔ አላወቅኩም።
አታውቃቸውም። ዘፈኑን ዘፍናል፣ ግን ማለት የበፊት ይመስለኛል ሽበቱ ምናምን ገጽህን ለውጦታል አይደል?
አላወቅኩት እሱ
እኔ ለአራት ያወጣችሁት አልበም ላይ ያለውን ፊት ነው
አዎ ያኔ ጥቁር ነበር ፀጉር።
ከነ ኤፍሬም ጋር።
ከኤፍሬም ጋር።
እሱ እኮ 76 ነው። ስንት ዓመት አሁን 30 ዓመት
በአንተ እድሜ ማለት ነው።
ይሄ ቀርቶ ወደ ሌላ አይለወጥም እና በዛ ይሄ ልጅ እንትን አልኩት። ትንሽ ተቆጥቼ ነበረ። ዘፈኑን ደግሞ ቆንጆ አድርጎ ስለዘፈነው በቃ ምንም አልልህም አልኩት። ጥሩ አድርገህ ዘፍነሃል፣ አሳምነኛል፣ ጥሩ ድምፅ አለ፣ በቃ ደስ ብሎኛል፣ በቃ አልኩት።
አሳምነኸኛል።
ይሄን ስልናገር ብዬ
በነገራችን ላይ የሰው ዘፈን ወስደው የሚያበላሹት ላይ ነው እኔ ብዙ ጊዜ የሚደብረው ማለት ነው።
አዎ
ለምሳሌ ዊትኒ ሂውስተን የዶሊን ዜማ ወስዳ I Will Always Love You ን ሰርተዋለች እና ዶሊ ምንድን ነው ያለችው? እንኳንም ዘፈንሽው በቃ ከእኔ በተሻለ ነው የሰራሽው ብላ አመስግናታለች። ግን አሁን አሁን የምናየው ብዙዎቹ ላይ የሰው ዘፈን ይወሰድና የማበላሸት ሲሆን ይደብራል ነው።
ልክ ነህ። አዎ በጣም
ለማንኛውም አሻሽሎ ነው የሰራውና ለዚህ ምስጋና ይገባዋል እያልክ መሰለኝ።
አዎ በጣም አመሰግናለሁ።
አሻሽሎ የሚለው ነገር ቢቀር ይሻላል።
አይ በጣም በጣም ጥሩ አድርገህ ነው በጣም።
ይኸው።
አዎ።
ስለዚህ በቀጥታ ከቅላሴ ባንድ ጋር ዳዊት ጽጌን ወደ መድረኩ።